ሳቅ፣ ዘና፣ በርቀቅ በሉ። እኔ የምፈልገው እንድትስቁ፣ ሳቁ። እህቴ ዱንያ ናት። ሳቁ። ወረሕመቱላሂ ወበረካቱ። እንደምን አላችሁ የተወደዳችሁ የተከበራችሁ ውድ የሩቅ ሚዲያ ተከታታዮች፣ እንግዲህ ሰሞኑን ምንድነው ዩቲዩብ እንዲህ የመንገጫገጭ ምናምን ነገር ሁኔታ ገጥሞት ነበረ። በኋላ ላይ ግን እስኪ ሰሞኑን ደግሞ መተንበታል። ቅጣቱን እናመጣዋለን፣ የቅጣቱን ፕሮግራም እናመጣዋለን። እስከዛ ግን ሳምንቱን ሙሉ እናንተን ያስደስታችኋል፣ ዘና ትላላችሁ የምላቸውን የሚያስቁ react የሚያስደርጉ ቪዲዮዎችን ይዤላችሁ መጥቻለሁ። አንድ፣ ሁለት፣ ሶስት። ይህን ቪዲዮ አይተን እንመለስ። እስኪ እብድ ነች። አውቆ አበድ።
I want problems.
Run.
Always. Kasongo mbona wewe? Mbona wewe? Mobali na ngai.
ቀነኒሳ።
Na nitajaribu sana.
እናንተ ግን አሁን እንደዚህ አይነት እብድ ምናምን ነገር መንገድ ላይ ብታገኛችሁ ግን ምንድን ነው የምታደርጉት? እውነት ትሮጣላችሁ ወይስ እንደው እብዶች አሁን ይሄ እንደው ለቪዲዮ ምናምን ተብሎ ሊሆን ይችላል እንደዚህ እብድ እብድ የተጫወቱት ነገር ግን የእውነት እብድ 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 የሆነ ሰው ቢያጋጥማችሁ ምን ታደርጋላችሁ? እስኪ ምን ታደርጋላችሁ? እብድ ቢያጋጥማችሁ ማለት ምን ልታደርጉ ትችላላችሁ? ትደባደባላችሁ? ከእብዱ ጋር ሮጣችሁ ትጠፋላችሁ ወይስ እብዱን መልሳችሁ ታባሩታላችሁ? ለማንኛውም የዚህን አስተያየት comment ላይ ፈልጋለሁ። የዚህን አስተያየት comment ላይ ፈልጋለሁኝ። ለነበረን ቆይታ አልልም። አሁን ይሄስ ምን አይነት ቪዲዮ ነው? ለምን አብረን እናየው? እሺ፣ ጫማው በር ላይ ነበረ። ሽንቱ እኮ ወደ የሸናው አልጨመረም፣ አልዘጋውም ያለ ኩባያ ሚስት። እናንተ ግን ሚስቶች ለባል ፖሊስ ናችሁ አይደል? ባሎች ግን ሚስቶችን በጣም ነው የምትፈሩ፣ በጣም ነው የምትፈሩት። ግን ለምንድን ነው በቃ የተዝረገ እንዲህ ግጥም ምናምን ነገር እዛ እንጥላለን ምናምን የሆነ ነገር እንበላለን ምናምን እዛው ምናምን የሆነ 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 ነገር ነው የምናደርገው። በቃ ይቺን ማውልቀን እዛ ጋ ይቺንም እዛ ጋ እዚች ጋ። ሚስቶች የባሎች አለቃ። ለማንኛውም እስኪ ይህን ቪዲዮ ያያችሁ ሰዎች ባልና ሚስቶች ከሆናችሁ እንደው ባልሽ እንደዚህ ዝርክርክ ነበረ ወይ? የተዝረከረከ life ያሳልፍ ነበረ ወይ? ከዛ በኋላ ከአንቺ ጋር ከገባ በኋላ፣ ከአንቺ ጋር ከሆነ በኋላ ደግሞ እንደገና አንቺ ነሽ ያስተማርሽ ወይ? ወይስ ከመጀመሪያውኑ ጎበዝ ነበረ፣ ቤቱን ሰተር አድርጎ ጽዳቱን የሚጠብቅ ዝንጥ ምናምን ነገር የሚል ባል ነበረ? እባክሽ እባክሽ comment ላይ ጻፊልኝ። እባክሽ comment ላይ ጻፊልኝ። እናንተ comment እየጻፋችሁ subscribe ምናምን እያስደረጋችሁ ሀሳባችሁን የሚስተካከልም ነገር ካለ እየሰጣችሁኝ እኔ የሩቅ ነኝ። አብረን እንሳቅ። ሳቅ ሳምንት ነው። ቀጥሎ ደግሞ የምናየው ቪዲዮ በሰርግ ላይ በአንዳንድ ድግስ ቦታ ላይ መብራት ይዘው እንዲህ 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 የሚሉ የካሜራ light ያዦች ወይም ረዳቶች ደግሞ ድግስ ቦታ ላይ ሂደው የሚያሳዩትን ነገር ነው። እስኪ ቪዲዮ እናያት። ተጠጋ ተጠጋ። የራሱ ካሜራ። የራሱ ካሜራም ነው። ካሜራማን ነው ጉድ ያደረገው፣ ማንም አይደለም። ይሄ በሞባይልም አይደለም የተቀረጸው፣ የራሱ ካሜራማን የተቀረጸው። ግን ወደ ቁም ነገሩ ግን ስንመጣ፣ ወደ ቁም ነገሩ ስንመጣ ግን እንደው የሰርጋችሁን ፎቶ ያያችሁ፣ በሰርግ ተጋብታችሁ ምናምን የሰርጋችሁን ፎቶ ምናምን ጓደኛዬ ምናምን ነገር እያላችሁ ልታሳዩ ስትሉ እንደው ካሜራማኖች ያልሆነ ያልሆነ ነገር፣ ያልሆነ ሴት አለ፣ ወንዱ ወይ ሲጎርስ ወይም የሆነ የሆነ ነገር እያደረጉ እየቀረጹ የመጡ የብዙዎቹ የሰርግ ፕሮግራም ቀረጻ ትንሽ ያልተዋጣለት ይሆናል። ምክንያቱም እነዚህ ባልና ሚስቶች የሚፈልጉት፣ ሙሽሮቹ የሚፈልጉት የሰርጋቸውን እያንዳንዱ እነሱ ላይ ያተኮረ ነገር፣ ሚዜዎቻቸው ላይ፣ ቤተሰቦቻቸው ላይ ያተኮረ ነገር እንዲያደርጉላቸው ነው እንጂ ከዛ ወጣ ያለ ደግሞ አንዳንድ ያልሆኑ ነገሮችን ሲደረጉ ተቀርጾ ሲያዩ በጣም ይናደዳሉና ለማንኛውም ያው በቅርቡ የምትጋቡ ካላችሁ እንኳን ደስ አላችሁ። Comment ላይ ገብታችሁ አዎ ላገባ ነው፣ ላገባ ነው፣ ላገባ ነው። እና በዚህ አጋጣሚ እንደዚህ አይነት ነገር የገጠማችሁ ሰዎች ካላችሁ ታስቀምጡልኛላችሁ፣ አብረን እንስቃለን። Comment መጻፎን share ማድረጎን እንዳይረሱ። ሳቃችን ሳናባራው ከባልና ሚስት ከትዳር ሳንወጣ ይህ እነዚህ ደግሞ ባልና ሚስት ምን ይሆን ጉዱ? በክፉ ቀን ከሚስቱ ጋር የተጣላው ባል የገጠመው ነው። ምነው ወደ ቪዲዮ። እሺ፣ ሂጂ ውጭልኝ ብሎ አባረራት። ሂጂ ውጭልኝ፣ ውጭልኝ። አቤት አቤት፣ ምስኪን እኔ ቆጠዋለሁ። አይዞህ ጭራሽ ምስኪን ያሳዝናል። እውነት ይሄ ያሳዝናል። እሺ እሺ፣ ሩሩ ኦሮፍ አፋዛ መቀየር እኮ እንደዚህ ነው የሚከብደው። እሺ ፓውደሩ ተነስ አባዬ ተነስ ተነስ፣ ራበኝ በደረቅ ሌሊት መተኛት የለም በደረቅ ሌሊት። በምን ቀን በተረገመ ቀን ሚስቴን አባሩ ይሄስ ምሳ አልተቆጠረ። እረፍት የለም የለ። አጥበው አጥበው አጥበው፣ የእናት ጡት የለም አጥበው። ይህ ደግሞ እኮ በእናትህ ጡጦ ጫፉን ይዞታል በእጁ ስንት ነገር ነክቶ አብሮ ዝም አስባለው። ተመለሺ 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 ተመለሺ፣ ስትጠሪኝ አቤት፣ ስትልኪኝ ወዴት። አንዳንድ ግን ባሎች የእውነት አንዳንድ ባሎች፣ ሁሉም ባሎች ሳይሆኑ ምን ታመጫለሽ ሂጂ ውጭልኝ ከቤቴ ምናምን ነገር ምን ታደርጊልኛለሽ ምናምን ብለው ያባራሉ። ከዛ በኋላ ግን አንድ ነገር ማድረግ አይችሉም። አንዲት ነገር ማድረግ አይችሉም። በተቻለ መጠን እንግዲህ በባልና ሚስቶች ግጭት በሚፈጠሩበት ሰዓት ላይ ያላቸውን ክፍተት አጥባችሁ አንድ ላይ የመጣውን ሰይጣን ለማባረር መሞከር አለባችሁ። እንደ ቪዲዮቹ እንደው comic ወይም fun ለማድረግ እንኳን ቢሆኑ real life ላይ ግን እንደዚህ አይነት ነገሮች አሉና ስለዚህ የሆነ ትዳር ላይ የሆነ ያለ ሆነ ነገር ሲፈጠር አብሮ ለመፍታት ያስፈልጋል ማለት ነው። ያለበለዚያ ግን አይደለም አራት ልጅ፣ አይደለም አራት ልጅ፣ አይደለም አራት ልጅ፣ አራት ልጅ አይደለም አንድ ልጅ እንኳን ማሳደግ እጅግ በጣም ከባድ ነው። በዚህ አጋጣሚ ሚስቶች፣ ሴቶች፣ እህቶች ትልቅ respect ለእናንተ አለኝ። እናመሰግናለን። አሁንም ከድግስ አልወጣንም። ከድግስ ቤት ያገኘነው ቪዲዮ ነው። እስኪ ምን ይላል አይተነው ደግሞ አስተያየታችንን እንሰጣለን። እሺ okay፣ እየሰበሰበ ነው። እነዚህ ደግሞ አልወጣ ብለዋል። የሚበሉት እንዳያሰማቸው። መቼም የዘመድ ልጅ መሆን አለበት። የደጋሾቹ የዘመድ ልጅ መሆን አለበት። የደጋሾቹ የዘመድ ልጅ ስለሆነ ነው እንጂ እንደዚህ አድርጎ መቼም ሳይጨርሱ ብድግ ያደረገባቸው ዋላ ሀራም። አረ ምግብ ነው ይብሉ እስኪ። ቢበሉ ምን አለበት? ይብሉ ይብሉ። ግን እውነት ከተወራ ቁም ነገሯን እናንሳ ከተባለ አንዳንድ ዕቃ ሊያጥቡ የቀጠሯቸኋቸው ሰዎች በጣም ስራ ከመብዛቱ የተነሳ መጨረሻ ላይ ያሉ አስተናጋጆችን በክብር አስተናግዱ። እኔም ሰርግ አሳልፍ ያለው በቅርቡና እዛ ላይ አንዳንድ ነገሮችን ተመልክቻለሁ እና አንዳንዶቹ የሚያስደግሙ አሉ። ዝም ብሎ ላይ በላይ የሚያስደግሙ አሉ። የምትበላዋንም የምትጠጣዋንም ላይ በላይ የሚያስደግሙ አሉ። አንዳንዶቹ ቶሎ እንዲወጣላቸው ምናምን ነገር የሚፈልጉ፣ በተለይ ደግሞ ሰርግ ከፍላችሁ እኚህ ሼፎችን አስተናጋጆችን ሙሉ ወጪያቸውን ከፍላችሁ በምትደግሱበት ሰዓት ላይ time አላቸው። ከዚህ ሰዓት እስከዚህ ሰዓት ነው። ለምሳሌ ከሰዓት ከሆነ ከቀኑ 7 ሰዓት ጀምሮ እስከ 10 ሰዓት ነው ከተባሉ በቃ ከ10 ሰዓት በኋላ ያለው የመጣ ሰርገኛ ጉዱ ፈላ። እናንተ ቤተ ዘመድ ካላስተናገደ በስተቀር ጉዱ ፈላ። በቃ ምንቅርቅርቅርቅርቅር ነው የሚያወጡትና ለማንኛውም እንግዲህ ለዛሬ የሰበሰብናቸው ቪዲዮዎች እነዚህን ይመስላሉ። ለነበረን ቆይታ እጅግ በጣም እናመሰግናለን። እወዳችኋለሁ፣ አከብራችኋለሁ። ሁላችሁም ቤተሰቦቻችን ሰፋ እንዲሉልን እየሳቃችሁ፣ እዚህ መንደር ሳቅ አለ። ቁም ነገርና ሳቅ አንድ ላይ ቀላቅሎ ነው የሩቅ የሚያቀርብልን። የቅጣት ፕሮግራሙም አለው። ጀማው ሰፋ እስኪልለት ድረስ ነው። ለጊዜው በቃሪያ መቃጠሉ ሰልችቶት ነው ብላችሁ አድርሱልኝ። ሀገራችንን አላህ ሰላም ያድርግን። በቀጣይ ፕሮግራማችን እስክንገናኝ ድረስ ለእናንተ ሰላሙን ሁሉ ተመኘው።